ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም በያላችሁበት አላህ ከክፉ ነገር ይጠብቃችሁ። እኔ አልሐምዱሊላህ ደህና ነኝ። ሀገራችንንም አላህ ሰላም ያርግልን ከዳር እስከ ዳር እና እኛንም አላህ ልባችንን አላህ ያረጋጋው፣ ሀገራችንን ሰላም አድርጎ ፍቅር አድርጎ ማለት ነው። የድሮውን ፍቅር የድሮውን ሰላም አላህ ይመልስልን። ዛሬ ይዤላችሁ የመጣሁት በጣም ቀላል ነው፣ fresh የሆነ በጣም ቀላል ጣፋጭ እና ያው ሞክሩት። እኔ የተጠቀምኩት ይሄን ባቄላውን ነው። ከነ ልጫው ወፈር ያለ ነው የዚህ የሚሆነው ማለት ነው። በጣም ሳሳ ያለው ከሆነ አይሆንም። እና fresh ኡን የበቆሎ እሸት፣ ቅመሞች፣ በርበሬ፣ ሽንኩርት፣ ስጋ፣ ቲማቲም የተጠቀምኩት፣ ነጭ ሽንኩርት፣ ዝንጅብል እና ከዛ ያው ሽንኩርቴ እንደዚህ አቁላላለሁኝ። ከዛ ያው ዝንጅብሌና ነጭ ሽንኩርቴን አረግና በደንብ አቁላለዋለሁኝ። እና የሰራሁት አለ በፊትም እንደዚህ የባቄላ እሸት እንደዚህ ይሰራል ማለት ነው። በወጥ እንኳ ያው እኔ ነኝ የሰራሁት፣ ግን በፊት እንዴት አድርገው ሌላ ቦታ ያየሁትን ሰርቼ ነበር፣ እንዴት በዳቦ እንደሚበሉት ባቄላ እሸቱ ገና እንትን ሳይል ወፈር እንዳለ ልጫው ወፍራም እንደሆነ ማለት ነው። እና ያው ከጎንና ከጎን ያለውን ልጣጩን እንደዚህ ቀጭኗን ልጣጭ ልጠን ያው መጀመሪያ በደንብ አጥበን ማለት ነው ከትፈን ነው የተጠቀምኩት ባለፈው። ቪዲዮውንም ከፈለጋችሁ ማየት ትችላላችሁ። እና አሁን ሽንኩርቱን አቁላለሁኝ፣ ዘይት ስጋውን ደግሞ ትንሽ ጠበስ ጠበስ አደርገዋለሁኝ እዚህ። እና ጣዕሙ በጣም በቃ fresh ነው። እኔ እንጃ እኔ ወድጄዋለሁኝ። እና በርበሬ ጋር ሲሆን እና የባቄላ እሸቱ ጣዕም እና ብትሞክሩት ደስ ይለኛል። ያው ትንሽ አንዳንድ ሰው ከነልጫው ማለቱ አይቀርም፣ ግን እንደዚህ ይበላል። ያኔ ሌላ ሀገር እንደዚህ የባቄላ እሸቱ ሲመጣ ማለት ነው ከነእንትኑ ከነልጣጩ ሆኖ፣ ልጣጩ ግን ወፍራም መሆን አለበት እና የባቄላው እሸት ትንንሽ ነው ውስጥ ያለው ማለት ነው። በጣም ትልቅ ሆኖ ልጫው ስስ የሆነውን አይደለም፣ ልጫው ውፍር ያለ ነው እና በጣም ጠቃሚ ነው። ነው ባቄላ እሸት በብዛት ለልጆች አይሰጧቸውም ውጭ ሀገር ምናምን አለርጂ ያመጣል ይላሉ። እኛ ግን ያው ኢትዮጵያ ህፃናቶቹ በሽሮ ፍትፍት በነጭ ሽሮ ፍትፍት ነው አፋቸውንም በእንጀራ የሚለማመዱት። ግን ሌላ ቦታ በጣም አደገኛ ነው ይላሉ። 5 ዓመት ካልሆነ በስተቀር የባቄላ እሸት አይሰጧቸውም፣ ባቄላ ነገር ማለት ነው። እና ቲማቲሙ እንደዚህ ፈጭቼዋለሁኝ። እንደዚህ ከተቁላላልኝ ሁሉም ካለ በኋላ ከዛ ቲማቲም fresh ኡን ጨምረዋለሁኝ። ስጋዬንም ጨምሬያለሁኝ። ያው ባቄላው ብዙም እሸት ስለሆነ ብዙም አያስፈልገውም። ሁሉም በደንብ ከበሰለልኝ በኋላ ነው አስገብቼ በኋላ ገልበጥ ገልበጥ የማደርገው ትንሽ እስከሚበስልልኝ ድረስ። እና ያው አሁን ባቄላውን አስገብቼዋለሁኝ። እንደምታዩት ያው በጣም ልጫው ወፍራም ነው። እና ያው ቃሪያው ጋር ሲሆን ምናምን በቃ ጣዕሙ ለየት ያለ ነው። ጣዕም እንደ ሽሮ ሳይሆን ጣዕሙ ለየት ያለ ነው ጣዕሙ ማለት ነው የእንትኑ። እና እንደዛ አድርገን በእንጀራ ተጠቅመን በልተናል። እና ይሄን ላካፍላችሁ ብዬ ነው ስለወደድኩት። ሁላችሁም የምታዩልኝ ቪዲዮዬን share የምታደርጉልኝ comment የምትጽፉልኝ ሁላችሁንም ከልብ አመሰግናለሁኝ። እና እንድታበረታቱኝ ደግሞ ለወደፊትም እጠይቃለሁ። በጣም አመሰግናለሁኝ። እሺ በሉ ቻው።